ውብሸት ዳምጤ እባላለሁ። በርካታ ስራዎችን እየሰራ ነው። ስለዚህ ይሄ የሲሚንቶ ፋብሪካ ማለት ደግሞ ለሸበል በረንታ ብቻ ሳይሆን ለኢትዮጵያ ኩራት የሆነ፣ በምስራቅ አፍሪካም ትልቅ ፕሮጀክት ከሚባሉት አንዱ የበረንታ ሲሚንቶ ፋብሪካ ነው። ስለዚህ ይሄ ፕሮጀክት ሲጠናቀቅ አንደኛ በርካታ ቁጥር ያለው የሰው ኃይል የስራ እድል መፍጠር እንደሚችል ግልጽ ነው። ከዚህ ባሻገር አሁን ላይ የተፈጠረውን የዋጋ ንረት፣ የሲሚንቶ እጥረት ይቀርፍልናል ብለን የምናስበው የሲሚንቶ ፋብሪካ ነው። ነገር ግን ይሄ ደግሞ ውጤት እንዲያመጣ ከተፈለገ የካሳ ክፍያው በሰዓቱ ለአርሶ አደሩ መከፈል መቻል አለበት። እኛ የሲሚንቶ ፋብሪካው ወሳኝ ነው በሚል እሳቤ አርሶ አደሮችን ከ2 ዓመት በፊት ጀምሮ ያለውን መሬት ያው እንዲያስረክብና ለግንባታ ስራ እንዲያገለግል በሚል ስንወያይ ፈቃደኛ ነው። ምክንያቱም አርሶ አደሩም ፕሮጀክቱን በራሱ ይፈልገዋል። ልጆቹ እዚህ የስራ ዕድል ተፈጥሮላቸው እንዲኖሩ ይፈልጋሉ። ነገ ከነገ ወዲያ በተለያዩ የስራ አማራጮች እነሱንም ጭምር እንዲሰማሩ ስለሚፈልጉ ያው ፕሮጀክቱን በጣም ከመፈለጋቸው የተነሳ ከ2 ዓመት በፊት ጀምሮ ቤተሰቦቻቸውን እንኳን የሚያስተዳድሩበት ሀብት አጥተውም ቢሆን በቃ መሬታችንን ሰጥተን የካሳ ክፍያው በሚከፈልበት ጊዜ ይከፈለን በሚል ሰጥተዋል። እኛም ይሄ ፕሮጀክት ወሳኝ ነው በሚል እሳቤም አስፈላጊ ነው በሚል እሳቤም እኛ እንደ ወረዳ ብቻ ሳይሆን ያሰብነው እንደ ሀገር ነው ያሰብነው። ለሀገሪቱ ቁልፍ ነው። የሲሚንቶን እጥረት በከፍተኛ ሁኔታ ይቀንሳል፣ የሲሚንቶ የዋጋን ችግር በከፍተኛ ሁኔታ ይቀንሳል ብለን ስላሰብንም በልዩ ትኩረት ነው እየተከታተልን ያለነው። እንደው ለዚህች ሀገር እንደ ሳምባ ነው እኛ የምናስበው፣ በቃ ሳምባ ነው። ሳምባ ስለሆነ እኔ የክልሉ መንግስት በልዩ ትኩረት ማየት መቻል አለበት እና አሁን ላይ የግንባታ ስራው በፍጥነት ማለት እንዲያልቅ ከተፈለገ፣ በተለይ ደግሞ የ plant ኡ ስራ plant ኡ በሰዓቱ እንዲቀመጥ ከተፈለገ የአርሶ አደሩ የካሳ ክፍያ በሰዓቱ መከፈል መቻል አለበት። ስለዚህ እስካሁን ድረስም እየተጓተተ ያለበት ምክንያት የካሳ ክፍያ ባለመከፈሉ ስለሆነ፣ እኛም ጥያቄያችንም የካሳ ክፍያው ይከፈል ስለሆነ፣ ከዚህ በፊትም የክልሉ መንግስትም ቃል ገብቶ የነበረ ስለሆነም ፕሮጀክቱ ከመጀመሩ በፊት የክልሉ መንግስት የካሳ ክፍያ እኔ እከፍላለሁ፣ ክልሉ ይሸፍናል በሚልም ቃል ስለገባ፣ በዚህም የተነሳ የፕሮጀክት ባለሀብቶችም ወደዚህ ስለገቡ ያ ባለመከፈሉ ምክንያት አሁን ላይ እየተጓተተ ነው ያለ እና የእኛም ጥያቄ በተደጋጋሚ እየሆነ ያለው የካሳ ክፍያው ይከፈላል፣ አርሶ አደራችንን እናቋቁመው፣ የፕሮጀክቱም በሰዓቱ አልቆ እንዲቀጥል እንፈልጋለን። ያ ስለሆነ ነው በዚህ ልክ የክልሉ መንግስት፣ የፌዴራል መንግስቱ ኢንቨስተሮች እየፈለግን ያለ ነው። ስለዚህ እኛም በልዩ ትኩረት እየተከታተልን ያለ የሚል ሀሳብ ነው ያለው።